የሐዲስ ቁጥሩ 1281 ነው። عن سلمة بن الأكوع قال: خرجت من المدينة ذاهبا نحو الغابة، حتى إذا كنت بثنية الغابة لقيني غلام لعبد الرحمن بن عوف، قلت: ويحك، ما بك؟ قال: أخذت لقاح النبي صلى الله عليه وسلم. قلت: من أخذها؟ قال: غطفان وفزارة. فصرخت ثلاث صرخات أسمعت ما بين لابتيها: يا صباحاح، يا صباحاح، يا صباحاه. ثم اندفعت حتى ألقاهم وقد أخذوها، فجعلت أرميهم وأقول: أنا ابن الأكوع، واليوم يوم الرضع. فاستنقذتها منهم قبل أن يشربوا، فأقبلت بها أسوقها، فلقيني النبي صلى الله عليه وسلم، فقلت: يا رسول الله، إن القوم عطاش، وإني آجلتهم أن يشربوا سقيهم، فابعث في إثرهم. فقال: يا ابن الأكوع، ملكت فأسجح، إن القوم يقرون في قومهم. ነቢዩ ዓለይሂ ሰላቱ ወሰላም ሰለመት ብን ላክዋዕ እንደሚሉን አንድ ጊዜ ከመዲና ወጥቼ ወደ ጋባ የሚባል ቦታ እየሄድኩ እያለ ሰኒየቱል ጋባ፣ ይህ ጋባ የሚባለው ቦታ ጋራ አለው። ሰኒያ ማለት ጀበል ማለት ነው። እና ሰኒየቱል ጋባ ስደርስ ለቂየኒ ጉላሙ ሊዓብድራሕማን ብን ዐውፍ፣ የዓብድራሕማን ብን ዐውፍ ልጅ አገኘሁት። ቁልት ወይሐክ ማቢክ፣ ትንሽ ደንገጥ ብሏል ወይም ጨነቅ ብሎታል። ምን ነው፣ ምን ሆነ ነው አልኩት። ቃለ ኡኺዘት ሊቃሑ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ግመሎች ተቀማሁኝ፣ ተወሰዱብኝ። ኡኺዘት ሌባ ወሰዳቸው፣ ቀማኝ። ቁልቱ መን አኸዘሃ፣ እነማን ናቸው? ገጠፋኑ ወፈዛራ፣ በኒ ገጠፋንና በኒ ፈዛራ የሚባሉት ናቸው የቀሙኝ የወሰዷቸው አለኝ። በዚህ ጊዜ ምንም ማድረግ አልቻልኩም። ሶስት ጊዜ የሰው ያለህ እንደማለት ነው። ድረሱልን፣ ተዘርፈናል። ይሄ የሆነ ችግር ሲያጋጥምህ ለሰዎች ሊደርሱልህ እንዲችሉ የምታደርገው የጥሪ ቃል ነው። ያ ሰባሓ፣ ያ ሰባሓ። ብዙ ጊዜ ይህንን የሚሉት አማራጭ ሲያጡ በጊዜ የሚሰጥ ነገር ሳይሆን ሲቀር ጩኸት ነው። በጩኸት ማሰማት ነው። እኛ ጋር ዝም ብሎ ነው የሚባለው። ከዚያም አረ ተዘረፍነ፣ አረ ተቀማ፣ አረ ተጣሉ፣ አረ ሊሆን ይችላል። ከዚያ ቀጥሎ የሚሆነው ግን መጀመሪያ ጩኸት ነው። አረቦቹ ደግሞ ያ ሰባሓህ ነው የሚሉት። ይህን ሶስት ጊዜ በከፍተኛ ድምፅ አልኩኝ፣ ጮህኩኝ። አስመዕቱ ማ በይነ ላበተይሃ፣ በመዲና ሁለቱ የሚታወቁ ጋራዎች አሉ። በይነ ዒሪን ወተውር ያለውን አሰማሁት፣ ድብልቅልቅ አረኩት። ثم اندفعت፣ ከዚያ በኋላ ሩጫዬን ጀመርኩኝ። ሐታ አልቃሁም፣ እስከምደርስባቸው ድረስ፣ እስከማገኛቸው ድረስ። ወቀድ አኸዙሃ፣ እውነትም ልጁ እንዳለው ይዘው እየነዱ ነው። ፈጀዐልቱ አርሚህም፣ በጦር መወርወር ጀመርኩኝ። ወአቁሉ ለሁም፣ ለነሱ እያልኳቸው ኹዝሃ አነ ብኑ ልአክዋዕ ወልየውሙ የውሙ ሩዳዕ እያልኩኝ ተቀበሉ፣ ተቀበል እንግዲህ የምልክልህን ድንጋይ የምልክልህን ጦር፣ እኔ የአክዋዕ ልጅ ነኝ። አነ ኢብኑ ልአክዋዕ ታውቃላችሁ፣ ያ ጀግና ነው፣ የእሱ ልጅ ነኝ እኔም። እና ወልየውም ዛሬ የውሙ ሩዳዕ፣ እነዚህ የመጋኛ የሆኑ ሰዎች፣ ሩዳዕ ማለት እንደው ከህፃንነታቸው ጀምረው እርጉም የሆኑ መናጤ የሆኑ የመናጤዎች ማለቂያ ቀን ነው፣ የነሱ መዋረጃ ቀን ነው አልኳቸው። ፈስተንቀዝቱሃ ሚንሁም አስተውኳቸው። ይህ ሰውዬማ መግደሉ ነው ባካችሁ፣ እረ የራሳችንን እናውጣ ብለው ሩጫ፣ እንዲያውም ከኋላው የእሱ አይነት ሰዎች ከመጡ እኮ ፈጁን ማለት ነው ብለው ቀብለ አን የሽረቡ የሆነ ውሃ አጠገብ ነው ያገኘኋቸው። ውሃ ሳይጠጡ ነው ያደናቀፍኳቸው። በድንጋይ በጦር ምናምን ስላቸው ጥለው ሐታ ሳይጠጡ ሆዱ። ፈአቅበልቱ ቢሃ አሱቁሃ እየነዳሁኝ ይዤ መጣሁኝ ይላሉ። እንግዲህ 20 አካባቢ የሆኑ ነበር። 10ሩን ይዘው ሄዱ፣ 10ሮቹን ነው የመለሳቸው ይባላል። ፈለቅየኒ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ድምፁ ጩኸቱ ጥሪውን ሰምተው ነቢዩም ሰለላሁ ዐለይሂ ወሰለም እና አቡ ቀታዳም ሌሎችም ሌሎችም ተነስተው አገኘኋቸው መንገድ ላይ። በዚያ ምን አሉ? ፈቁልቱ ያ ረሱላላህ ኢነል ቀውመ ዒጣሽ፣ ሰዎች በውሃ ጥም ተቃጥለዋል። ወኢኒ አጀልቱሁም አን የሽረቡ ሲቅየሁም፣ ድርሻቸውን ትንሽ እንኳን ሳይጎነጩ ነው ያባረርኳቸው። እዚያ እንዲያው እንደ ልባቸው ተዝናንተው ሊጠጡ ሲሉ ድንጋይ በድንጋይ ስወረውር ስለቅባቸው ወዲያው ተደናግጠው ጥለው ሆዱ። ፈብዓት ፊ ኢትሪህም፣ 100 ሰው ብትሰጡኝ 150 ሰው ብትሰጡኝና በሄድ የያዙትንም አመጣቸው ነበረ። እንዲያውም እንኳንስ የያዙትን ግመሎች ብቻ አይደለም እነሱንም ምንድነው አንገት አንገታቸውን አንቄ ነበር ማመጣለሁ አልኳቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የብነ ላክዋዕ፣ የአክዋዕ ልጅ፣ መለክተ ፈአስጅሕ፣ አሁን ተቆጣጥረሃል፣ አሸንፈሃል፣ እዘን አሉት። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም እዚህ ሰዓት እርፉቅ፣ አስጅሕ ማለት ቢማዕና እርፉቅ ማለት ነው። እዘን የሚለውን ቃል እዚህ ቦታ ላይ ተጠቀሙ ነብዩ ሰለላሁ ዐለይሂ ወሰለም። ግመል ዘርፈው የሄዱትን እኮ ነው። እንደውም እዚያ ብቻ አይደለም ያደረጉት፣ የልጁን ሚስትም ይዘዋት ሄደው ነበረ። ያ ድንጋዩ ምናምን ምናምን ሲባል ነው ተሯሩ ጥለዋት የሄዱት። ንብረት ወስደዋል፣ ልጁን አስደንግጠዋል፣ ሴቷንም ወስደዋል። ወንጀሉ ይሄ ነው እንግዲህ። ኢነል ቀውመ ዩቅረውነ ፊ ቀውሚሂም፣ አሁን እኮ ሰዎች ገጠፋን ላይ ሄደው እንትን እያሉ ነው፣ እየተስተናገዱ ነው፣ ቤታቸው ገብተዋል አሉት። ጋባ የሚባል ቦታ ላይ ለመሄድ ስል ነው ይሄንን ያጋጠመኝ። ማ በይነ ላበተይሃ ላበተይል መዲና ነው የተለመደ አባባላቸው ነው። ከዚያ እስከዚህ ሁሉንም አዳረስኩኝ ለማለት ነው። እብኑ ላክዋዕ ሲናን እብኑ ዓብድላህ ነው ስሙ። የውሙ ሩዳዕ፣ ሩዳዕ ማለት ሁወ الذي رضع اللؤم من ثدي أمه أي غذي به፣ በመጥፎ አስተዳደግ እናቱ ያሳደገችው ባለጌ ባለጌ ልጅ ማለት ነው። وقيل هو الذي يرضع ما بين أسنانه مستكثرا من الجشع بذلك። አንዳንዱ በጥርስና በጥርሱ መካከል ያለውን እንኳን እንትን ብሎ አውጥቶ የሚውጥ የሚበላ ነው፣ በጣም ንፉጎች ለማለት ነው ይላሉ። ያው ለገንዘብ ያላቸው ንፉግነት እስከ መቀማት ያደረሳቸው እስከዚህ ውርደት ያደረሳቸው ለዚህ ነው። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ካደረጉ በኋላ ምንድን ነው ያደረጉት? ወላሂ ተከትለው ሄደዋል፣ አባረዋቸዋል። ከዚያ በኋላ ግን እስከ መጨረሻው ድረስ አሳደው ይህንን አይነት መጥፎ ባህሪ እንዳይፈጽሙ የመጨረሻ ትምህርት ሰጥተዋቸዋል። ፈስተንቀዙ 10 ለቃኢሕ ወአፍለተ القوم بما بقي وهي 10። ነቢዩ ሰለላሁ ዐለይሂ ወሰለም ተውና ተመለሱ፣ ከዚያ ተዘጋጅተን ሄደን እነሱ እናነጋግራለን ብለው ወዲያውኑ خرج فيها سيدنا رسول الله صلى الله عليه وسلم بنفسه إلى فزارة وهي على رأس 49 شهرا من الهجرة. ከዚያም ለሶስተኛ ጊዜ ሄደው የመጨረሻ እንዲለቁ ከአካባቢ ተደርገዋል። እብኑ ኢስሐቅ ምን ይላል? بلغ رسول الله صلى الله عليه وسلم صباح صياح ابن الأكوع فصرخ بالمدينة الفزع الفزع، فترامت الخيول إلى رسول الله صلى الله عليه وسلم، فكان أول من انتهى إليه من الفرسان المقداد بن الأسود وجماعة آخرون ذكرهم ابن إسحاق. وقال النبي صلى الله عليه وسلم يوم ذاك: خير فرساننا أبو قتادة وخير رجالتنا ابن الأكوع ብለዋል። በዚህ ሐዲስ ውስጥ ከምንማራቸው መሰረታዊ ቁም ነገሮች መካከል ይሄ ሽፍትነት፣ ተደብቆ ማጥቃትን ኢስላም ገና መጀመሪያው ላይ ነው ያወገዘው። ይሄ ሽፍትነት፣ ቀማኛነት ምን አልዓጅብ ዓለም እስካሁን ድረስ ከእንዲህ ያለ ችግር አልተወገደም። መዝረፍ፣ መቀማት፣ ይዞ መሄድ፣ የሰው ንብረትን ተደብቆ ማጥቃት፣ ሰዎችን ተደብቆ ማጥቃት ሰው ልምድ ነው። ሁለተኛው እንደዚህ ያለ ስራ መስራት፣ የሰው ንብረት ተደብቆ ሰዎችን በሰላማዊ ሰዎችን ተደብቆ ማጥቃት የፈሪዎቹ ተግባር ነው። ጀግና የሆነ ሰው ለሚፈልገው ፊት ለፊት መጥቶ ነው የሚጋፈጠው። ጥፋት ቢሆንም አንዳንድ ጊዜ አጥፊ ሆነው ደግሞ ፈሪዎች አሉ። እነዚህ ናቸው ተደብቀው ሰው ሰላም አገር ነው ብሎ በተዘናጋበት እንትን ላይ እንዲህ ማድረግ እንትን የተባለ ነው። የፈሪዎቹ ልምድ ነው። ገጠፋኖች በዚያን ጊዜ የፈጸሙት የሰሩት ስራ ሁለት ሶስት ጥፋት ነው። ግመል ወስደዋል። የልጁን ባለቤትም ወስደዋል። በኋላ ጥለዋት ነው መንገድ ላይ የተገኘችው። ፈርተው ነው እንግዲህ እነሱ ልጁን ብቻ ስላገኙ እሱን አስፈራርተው ይዘው መሄዳቸው ነበር። ተሎ እንደሚደረስባቸው አላወቁም። ሌላው በዚህ ሐዲስ ላይ ከምንማረው አንዱ ትልቁ በችግር ጊዜ ወዲያው መድረስ ለተጠቂዎች ትልቅ ሞራል ይሰጣል። ለጥቃት አድራሾችም ብዙ ጥቃት ሳይፈጽሙ ብዙ ወንጀል ሳይሰሩ መድረስ ይቻላል። ንብረቶችንም ማዳን ይቻላል። ስለዚህ የሚቻለውን ያህል ፍጥነት መስጠት። ብዙ ጊዜ የብዙ ባለስልጣኖች ወይም እዚህ የጸጥታ አስከባሪዎች ችግር ምንድን ነው? እዚህ አካባቢ ችግር ተፈጠረ ሲባል ቀጥ ብለው ነገሮቹ ሲታሹ ምን ሲሉ ምን ሲሉ ሲታጠቡ ሲወጡ ሲነሱ ሲወርዱ ያጥፊው አካል ብዙ ነገሮችን ካጠፋ በኋላ ይደርሳሉ። ይሄ አይደለም፣ ተሎ ነው። አጥፊዎች አዎ አቅደው ነው የሚመጡት ይታወቃል። ግን ጥፋቱን የሚከላከለው አካል ወዲያው ከተረባረበ ይሄ የዓመት የሁለት ዓመት እቅዳቸውም ቢሆን ወዲያውኑ ማክሸፍ ይቻላል። ደግሞ ሌባ ይሄ ተደብቆ የሚሰራ ፈሪ ነው። ፈሪነቱን ተመልከቱ። ሰለመት ብኑ ላክዋዕ ብቻውን ነው የተጋፈጣቸው፣ ብቻውን ነው የሄደው። እነሱ ያን ያህል ሆነው ፈጽሞ ሊደፍሩት አልቻሉም። የት አባህ ብለው እሱ ጋር እኮ መቋቋም አልቻሉም። ፈሪዎች ናቸው። ይሄ ነው ውሸት የያዘ ሰው ሁልጊዜም እንዲህ ነው። ስለዚህ ተሎ መድረስ በጣም አስፈላጊ ነው። ሌላው አንድ ሰው የሆነ ነገር አድናለሁ ፈይዳለሁ ካለ ራሱን መስዋዕትነት አድርጎ ጥቃቶችን ለማዳን የሚችልበት አጋጣሚ ካለ ቢያደርግ ራስክን ለጉዳት ጥለሃል ተብሎ እንትን አይልም። አሁን ይሄ ሰውዬ ለምን እንዲህ አረክ ብቻህን ለምን ሄድክ ብለው ነብዩ ሰለላሁ ዐለይሂ ወሰለም አልተቆጡትም። እንዲያውም ኸይሩ ረጃለቲና እብኑ ላክዋዕ ሰለመት እብኑ ላክዋዕ ነው ያሉት። ጀግንነት በእንዲህ ያለ ጊዜ በጣም ከፍተኛ ጠቀሜታ አለው። አንዳንድ ፈሪዎች እኮ ደብቁኝ ይላሉ፣ የለም በሉ ይላሉ። የሰለመት ብኑ ልአክዋዕን ጀግንነትም የሰለመት ብኑ ልአክዋዕን ትልቅነትም በሰፊው አይተናል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም የዚያን ቀን ሁለት ዕጣ ነው የሰጡት ይባላል። ሰህሙ ራጅል ወሰህም ልፋሪስ ሰጥተውታል ይላል።
ሌላው አስፈላጊ ነገር ሲሆን መደንገጥ ይቻላል፣ ማስደንገጥ ይቻላል። ለምን ረበሻችሁ፣ ለምን እንዲበላችሁ፣ ቀስ ብላችሁ ለምን አልተናገራችሁ የሚባል ነገር የለም። ህዝቡ ሁሉም የጋራ እንዲያደርገው ጉዳዩን ይፋ ማውጣትና መናገር ተገቢ ነው። ሰለመት ብኑ ላክዋ ድምፁን አሰምቶ ህዝቡ ማሰባሰብ ባይችል ኑሮ በጣም ከባድ ነበር የሚሆነው። እና እነዚህና ሌሎችም ፋይዳዎች አሉ። በተለይ ከሚነሱት ፋይዳዎች አንዱ የረሱል ሰለላሁ ዐለይሂ ወሰለም መተናነስ፣ ዝቅ ማለት ራሳቸውን። ምክንያቱም ሲመለሱ ይባላል ሰለመት ብኑ ላክዋዕን አፈናጠው ይዘው ነው የመጡት። ሱብሃንአላህ። ሌሎቹ ሰሓባዎች ሌሎችንም መሪዎች መሬት ላይ የሚኖሩትን መሪዎች አርአያ መሆን እንዳለባቸው ለማስተማር ነው። እንግዲህ በሚቸገር ጊዜ ሰዎች ሰው ባለ ሌላ በሚሸፍንበት ጊዜ ገርገሩን መስራት ይቻላል፣ ምንም አይደለም። ግን ብቻህን ስትሆን መጋፈጥ ግዴታ የሚሆንበት ጊዜ አለ። ሰለመት ብኑ ላክዋዕ ብቻውን ያን ነገር የፈጸመው አማራጭ የለውም። እነገሌ ሄዱ እናንተ ሄዱ ወይ እንሂድ ብሎ የሚገፋቸው ሰው ስላልተገኘ ነው። ጀግኖች ማንነታቸውን ይናገራሉ። ሌሎቹ ፈሪ ናቸው። አቡ ገሌ ኡሙ ገሌ እያሉ ነው የሚሰሩት ስራም ከሰሩ። ላላላ ጎበዝ ማለት በቀጥታ በስሙ በሚታወቅበት በአድራሻው ነው ማድረግ ያለበትን ማድረግ ያለበት። ጀግናዎች እንዲህ ነው የሚያደርጉት። ይሄ በእጅ አዙር በሌሎቹ አሳበው መስራት የፈሪዎቹ ተግባር መሆኑንም በዚህ ሐዲስ እንማራለን። ያው ኢላማ መማር ፋይዳው እንዴት እንደሆነ ከዚህ ታላቅ ሰሐቢ ታሪክ ተረድተናል። ሰዎችን አልሞ መምታት የቻለ ሰው እንዴት አንድ ብቻውን ሆኖ እንኳን ራሱን መከላከል አይደለም ሌላ ትላልቅ ንብረቶችን ማዳን እንዴት እንደቻለ በሰፊው አይተናልና ሰዎች እንዲህ ያሉ ነገሮችን ስልጠና መውሰድ መዘጋጀት ያስፈልጋል። ሁልጊዜ እኮ የሀገር ወረራ ብቻ አይደለም። ሽፍታ ይሄው እንደዚህ መጥቶ እኮ ሊያስቸግር ይችላል። ጥጋበኛ ይሄ ወመኔ ስራ ፈቱ በሙሉ የሆነ ነገር አቅም የለህም ብሎ ካሰበ እንዲህ ሊጫወትብህ ይችላል። ግን ራስክን እንደምትጠብቅ ራስክን እንደምትከላከል ከጠረጠረህ በፍጹም ዘሎ አይገባም። ሁለተኛው ሐዲስ ባቡ ፈካክ الأسير። فكاك فكاك الفكاك بفتح الفاء ويجوز بالكسر فكاك فكاك الأسير ምርኮኛን ማስለቀቅ የተያዘን ማስለቀቅ በኢስላም ምንድነው ያለው? عن أبي موسى الأشعري رضي الله تعالى عنه قال قال رسول الله صلى الله عليه وسلم فكوا العانية يعني الأسيرة وأطعموا الجائع وعودوا المريض. أبو موسى الأشعري رضي الله تعالى عنه نبي عليه الصلاة والسلام فكوا العانية العاني مالت مركونيا ምርኮኛን አስለቅቁ ልቀቁ ማለት ነው አይደል? ፉከህ ልቀቀው፣ በመልቀቅ አንተም ልቀቅ ሌላውም እንዲለቅ ጣር። አልዓኒ በጣም እየተሰቃየ ያለ በሰዎች በታች ሆኖ በሰዎች ቁጥጥር ስር ውሎ እየተሰቃየ ያለን አካል አስለቅቁ። ይሄ አንዱ ኸይር ስራ ነው። እንዴት አድርጎ ነው የሚያስለቅቀው? ጉልበት የሚያስለቅቀው ከሆነ በጉልበት አስለቅቅ፣ ተዞልሞ ከሆነ ያለው። ከዚያ ከአቅምህ በላይ ከሆነ ገንዘብ ክፈል ተብሎ ከሆነ ገንዘብ ከፍለህ አስለቅቀው። ዋስትና ተጠይቆ ከሆነ ዋስ ሁነውና አስለቅቀው ማለት እኮ ነው። فكوا العاني ወአጥዕሙ ልጃኢዓ የራበውንም አብሉ። የተራበው በረሃብ ላይ ያለን እየጠማው እየራበው ያለን ሰው እየተቸገረ እየታረዘ ያለውን ሰው እርዱት። ወዑዱ ልመሪድ በሽተኛንም ተመልከቱት። እንዲሁ በሽተኛን ዘይሩ፣ ጎብኙ። ኢዓደት ልመሪድ አልዒናየቱ ቢሂ ዝም ብሎ ሄዶ አይቶ መሄድ ኮጥሎ መሄድ ማለት አይደለም። ዒናያ ነው የሚያስፈልገው። እያንዳንዳቸው የየራሳቸው ህግ አላቸው። ኩሉ መን ዘለ ወስተካነ ወኸضዐ ፈቀድ ዓና። ዓኒ ማለት የተዋረደና የተናቀ የተደፈረ በሰዎች ስር የሆነ ሁሉ ተንገላቷል። ለዚህ ነው ፈካከል አሲር ፈርድ አልኪፋያ ነው። እስረኞችን ማስለቀቅ እስረኞችን ማስወጣት ኡማው ላይ የተጣለ ግዴታ ነው። የተወሰኑት አካሎች የሚያስወጡ ከሆነ ሌሎቹ ባለማድረጋቸው አጅሩ ይቀርባቸዋል እንጂ ቅጣት የለባቸውም። ነገር ግን ሌሎቹም ማይሰሩት ከሆነ ሁሉም ኡማ ዝም ካለ የሆነ አካል ታስሮ ያ የአካል ተጠያቂ ነው በሙሉ። قال ابن بطال على هذا كافة العلماء እስረኛን ማስለቀቅ ስለ እስረኛ ጉዳይ መልፋት ፈርድ الكفاية በመሆኑ ጠቅላላ ዓሊሞች የተስማሙበት ነው። وعن عمر بن الخطاب رضي الله تعالى عنه فكاك أسر المسلمين من بيت المال የሙስሊም እስረኞችን ማስለቀቅ ከቤተ መንግስት ገንዘብ ከመንግስት ባጀት ተከፍሎ ነው ይህን ማስለቀቅ ያለባችሁ ይላሉ። እነ ኢስሐቅ ብኑ ራሁየህ እነ ሐሰን ብኑ ዓሊ እንዲሁ ይላሉ። እንትን ሐሰን ብኑ ዓሊ ደግሞ هو على أهل الأرض التي يقاتل عليها ሲማረክ እየተዋጋበት የነበረበት ቦታ ሰዎች እነዚያ ሰዎች ላይ ግዴታ ነው ይሄን ሰውዬ ማስለቀቅ። وعن أحمد يفادون بالرؤوس አሕመድ ምን ይላሉ? እኛ የያዝነው ካለ በዚያ ነው መቀያየር ያለብን ይላሉ። በገንዘብ ግን አስለቅቁ የሚል ነገር አላውቅም ይላሉ አሕመድ ብኑ ሐንበል። ላ ይሄው ሐዲሱ ተናግረው فكوا العانية ብለው ነብዩ ሰለላሁ ዐለይሂ ወሰለም አስለቅቁ ብለው በምንም አስለቅቁ እኮ ያሉት ነገር የለም። إذا خرج الذمي بالأسير من المسلمين فلا يحل للمسلمين أن يردوه إلى الكفر فيفادوه بما استطاعوا. وأطعموا الجائع የሚለው ላይ ደግሞ ይህም የአደም ዘሮችን ሌሎችንም መሪ ያጠቃልላል። ይህም ፈርድ الكفاية ነው። የራበው ሰው ካየህ ሌላው ካልሸፈነው አንተ ልታበላው ግድ ይልሃል። አንተ ካለ አንተ ማብላት እየቻልክ ማዳን እየቻልክ ይሄ በራብ ተሰቃይቶ ሲሞት እያየ ዝም ካልክ ተጠያቂ ነህ አንተ። ፈርድ الكفاية መሆኑ ቀርቶ ፈርድ العين በአንተ ላይ ይሆናል። አንተ ነህ ያወቅከው። ብዙ ሰው ባለበት ቦታ ላይ ግን ፈርድ الكفاية ነው የሚሆነው። የተወሰነው ሰው ከሰራው ሌላው ይጸድቅለታል ማለት ነው። በሽተኛ ማየትም እንደዚሁ ነው። ፈርድ الكفاية ነው። አንዳንዶቹ ሱና ሙአከዳ ነው ይላሉ። ላ የሚከታተለው ከሌለ ብቸኛ ከሆነ በሽተኛውን ማየት ፈርድ العين ፈርድ الكفاية ነው። አንተ ይወጅብሃል አንተ ብቻ ከሆንክ ያወቅከው። ስለዚህ እነዚህ ሶስቱ መሰረታዊ ነገሮች በጣም ወሳኝ መሆናቸውን ነብዩ ሰለላሁ ዐለይሂ ወሰለም እዚህ ላይ አወሩ። ሐዲሱ ከዚህ ርዕስ ጋራ ከጂሃዱ ጋራ ምን ያገናኛል ከተባለ ምርኮኛን አስለቅቁ የሚለው ማለት ነው። የራበውን አብሉስ የሚለው እዚሁ ጋር አያያዝም። አይርበውም፣ ጦር አይርበውም፣ ባዶ ሆዱን አይደል ያለው፣ ስንቁን ትጥቁን ሊጨርስ ይችላል። ከዚያ አልፎ ደግሞ ሊታመም ሊቆስል ይችላል። በሽተኛ አይደል፣ እውት ነው። ተራበ ብንል ይሄ ፕሮግራም ወጥቶ ታስቦበት አዋቂዎች ሁላችንም አስበንበት ከሰራነ ረሃብተኛ የሚባል ነገር እኮ አይኖርም ሀገራችን። ጎርፍ ይመጣል፣ 100,000 200,000 ሊያፈናቅል ይችላል። ይህንን 100,000 ሰው ሌላ እኮ የሚረዳ ማዘጋጀት እኮ ነው። እነዚህ 100 ሺዎች ያንን ይሸፍናሉ። ስለዚህ ሁልጊዜ እነገሌ አሉ እያልን ጉዳዩን ወደ ሌላ ሰው አንላከው፣ ጉዳዩን ወደ ሌላ ሰው አናስተላልፈው። እኔ ምን ተወጥቻለሁ፣ እኔ ምን አበርክቻለሁ፣ እኔ ምን አቃልያለሁ ብለን ራሳችንን እየጠየቅነ ነብዩ ሰለላሁ ዐለይሂ ወሰለም ያዘዙንን ተገበርና አልተገበርና ማየት አለብን። ስንት በሽተኞች መንገድ ላይ ወድቀዋል። ለምንድን ነው ወደ ሆስፒታል መሄድ ያልቻሉት? 200፣ 300፣ 1000፣ 2000 ነው እኮ ሊፈጅ የሚችል ያ ሰው እየታከመ። በቃ ሆስፒታል ከገባ በኋላ ደግሞ መንግስት ኃላፊነት ይወስዳል እንጂ መንገድ ላይ በሽተኛ ታሞ እየተንቀጠቀጠ ጥሎ ማለፍ እንዳለ እንደ ህዝብ በጣም የሚያሳፍር ነው የሚሆነው። በቤት ውስጥ እየተሰቃየ ያለ በሽተኛ እየሰማን እያወቅን ዝም ብሎ ዝም ማለት አግባብ አይደለም። አላኩል ያህል የሚቀጥሉትን ሐዲሶች ከረፍት በኋላ እናያቸዋለን። ብዙ አትራቁ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣ አፍሪካ ቲቪ ፕሮግራሞቹን በአዲሱ ናይል ሳት ስርጭት መቀየሩን ይገልጻል። አዲሱ frequency 1 1 5 5፣ symbol rate 27500፣ polarity vertical። ማስተካከያው 7 ህዝባር 8 ነው። ይህም ከ September 1 2020 ወይም ነሐሴ 26 2012 ጀምሮ ይሆናል። ለበለጠ መረጃ በእነዚህ አድራሻዎች ሊያገኙን ይችላሉ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። የሚቀጥለውን ሐዲስ እናያለን ኢንሻአላህ። ፈካከል አሲር እያወራን ነው ያለው። የተማረከን ማስለቀቅ የሙስሊሞቹ ኃላፊነት ነው እያልነ فكوا العانية وأطعموا الجائع وعودوا المريض እሱን እያየን ነው የነበረው። ከዚሁ ጋር የተያያዘ ሌላ ሐዲስም አለ። አቡ ጁሐይፋ ያወሩት ወሬ። عن أبي جحيفة رضي الله تعالى عنه قال قلت لعلي هل عندكم شيء من الوحي إلا ما في كتاب الله؟ قال لا، والذي فلق الحبة وبرأ النسمة ما أعلمه إلا فهما يعطيه الله رجلا في القرآن وما في هذه الصحيفة. قلت وما في الصحيفة؟ قال العقل، الدية، وفكاك الأسير، وأن لا يقتل مسلم بكافر، ثلاثة أشياء. أبو جحيفة رضي الله تعالى عنه لعلي بن أبي طالب የሆነ ነገር ጠየቅኳቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለቤተሰቦቻቸው ለየት ያለ መልእክት ያስቀመጡት ነገር አለ ወይስ እናንተ ጋር ደርሶ ወደ ህዝቡ ወደኛ ያልደረሰ ነገር ይኖራል ብዬ ጠየቅኳቸው። هل عندكم شيء من الوحي ከአላህ የወረደ إلا ما في كتاب الله ቁርአን ውስጥ ካለው ሌላ አለ? ቁርአን እንጂ ሌላ አላችሁ አልኳቸው አለ። قال لا والذي فلق الحبة وبرأ النسمة ፍሬን የፈረቀጠ ጌታ፣ ፍሬን ፈርክሶ ቡቃያ ባበቀለው ጌታ ይሁንብኝ። ወበረአ النسمة ኸልቅን የፈጠረ፣ النسمة الخلق ما أعلمه إلا فهما يعطيه الله رجلا في القرآن አንድም ነገር ተጨማሪ ነገር አላቅም ከቁርአኑ አረዳድ ጋር አላህ ለተወሰኑ ሰዎች የሚሰጣቸው አረዳድ ካልሆነ በስተቀር እዚህ ዓሊይ ብን አቢ ጣሊብ ሰዎች ቁርአንን ሲረዱ እኩል እንዳልሆኑ ያንን አውቃለሁኝ። ከዚያ ውጭ ግን የተለየ የለም። ሌላ ያለ ካልክ እንደው ما في هذه الصحيفة እዚች መዝገብ ውስጥ ያለው ብቻ ነው ያለው። ኦሆ ይሄማ አለ ማለት ነው እንግዲህ አቡ ጁሐይፋ ምንድነው? ما فيها الصحيفة ምን አለው? ما في الصحيفة ምን አለ ሰሒፋ ውስጥ እዚች መዝገብ ውስጥ አሁን ተከያዝከው ወረቀት ውስጥ ምን አለ? قال العقل ዲያ አከፋፈል። ዲያ ማለት የነፍስ ዋጋ እንዴት እንደሚከፈል፣ እርቅ ሲፈጠር አውቆ የገደለ በስተት የገደለ እንዴት ነው የሚከፈለው? የባሪያ የሴት የወንድ ይሄንን የሚያሳይ ነው ያለው። ሁለተኛው ፈካኩል አሲር ምርኮኛን የማስለቀቅ ህግም አብሮ አለበት። فك العانية وألا يقتل مسلم بكافر። ሌላ ደግሞ ተጨማሪ ምን ህግ አለ? ሶስተኛው ሙስሊም በካፊር አይገደልም ያሉት። ሙስሊም ካፊርን አውቆ እንኳን ቢገል ገለሃል ተብሎ አይገደልም የሚለው ህግ አለ። ሶስቱ ፈለቀ الحبة ወረአ ነሰመተ አረቦች ይሉት የነበረ የመሐላ አይነት ነው፣ የተለመደ ነው። ያው በአላህ ማለት ነው። من أيمان العرب بمعنى فلق الحبة شقها في الأرض حتى تنبت ثم أثمرت فكان منها حب كثير وكل شيء شققته فقد فلقته. فلق بمعنى شق ነው። وبرأ النسمة الخلق خلق والنسمة الإنسان والنفس فهما የሰጠው ቢሆን እንጂ አዲያ وألا يقتل المسلم بكافر የዲያ ህግ አለ፣ የፈካኩል አሲር አለ፣ ሁለቱንም እናውቃለን። ሶስተኛው ህግ እዚህ ደግሞ የተነሳው ካፊር ተገደለ ተብሎ ሙስሊም አይገደልም በኢስላም ህግ ነው። ይሄ በጣም የፊቅህ ምሁራኖችን በጣም ያፋተገ ሐዲስ ነው። ለምን አነ ነፍሰ ቢነፍሲ የሚለው ሁሉንም ያጠቃልላልና በካፊርም የሆነ የገደለ ሙስሊም ይገደላል የሚሉ ጠንካራ አቋም ያላቸው ዓሊሞች ስላሉ ማለት ነው። احتج به عمر بن عبد العزيز والأوزاعي والثوري وابن شبرمة ومالك والشافعي وأحمد وإسحاق وأبو ثور على أن المسلم لا يقتل بالكافر. እነዚህ አሁን ስማቸውን የጠራኋቸው ታላላቅ ሰዎች እንቁ ሰዎቻችን ካፊር ገደልክ ተብሎ ሙስሊም አይገደልም የሚለውን አባባል ይደግፋሉ። በዚሁ ነው የሚሄዱት። ወኢለይሂ ذهب أهل الظاهر ቃል በቃልን ቃሉን ዛሂሩን ተከትለው የሚሄዱ ሸኾችም እነ ኢብኑ ሐዝም እና ሌሎችም ይሄንኑ ነው የተከተሉት። وإن قتل مسلم عاقل بالغ ذميا أو مستأمنا عمدا أو خطأ فلا قود عليه ولا دية ولا كفارة لكن يؤدم في العمد خاصة ويسجن حتى يتوب كفا لضرره ይላል ኢብኑ ሐዝም ሙሐላ የሚባለው ኪታብ ላይ። አንድ ሙስሊም አእምሮ ጤነኛ ሆኖ ለአቅመ አዳም የደረሰ አንድን ገባር ወይም አንድን በሰላም የገባ ሰላም ዋስትና ተሰጥቶት የገባን ሰው ቢገል አውቆም ቢገለው ተሳስቶም ቢገለው በሱ ላይ ዲያም የለበትም ምንም የለበትም ይላል። ባይሆን አውቆ ከገደለ ትንሽ ተእዲብ ቅጣት ነገር ይደረግለት፣ ሌላም ነገ እንደዚህ እየረበሸ ሰላም እንዳይነሳ አሉ። ጉድ እኮ ነው። وقال الشعبي إمام الشعبي وإبراهيم النخعي ومحمد بن أبي ليلى وعثمان البتي وأبو حنيفة وأبو يوسف ومحمد وزفر فيما ذكره الرازي يقتل المسلم بالكافر. يا سلام! እነዚህ ደግሞ ታላላቅ ሰዎች ከነዚያ ልዩነቱ ምንድነው? ዑመር ብን ዓብዱልዓዚዝ አሉበት፣ ትላልቅ ሰዎች አሉ። እዚህም እነ ኢብራሂም ነኸዒ አሉ፣ እነ ኢማሙ ሻዕቢ አሉ፣ እነ አቡ ሐኒፋ አሉ።
አልሙሂም እነዚህ ደግሞ ምን ይላሉ? በፍጹም ሙስሊምም ቢሆን ከገደለ ይገደላል። ኩቲበ ዓለይኩም ልቂሳስ ወለኩም ፊ ልቂሳስ ሐያት። روي ذلك عن عمر بن الخطاب وعبد الله بن مسعود። የእነዚህን ትንሽ ለየት የሚያደርገው ሶሓብዮቹም ደግፈዋል። ማን? ዑመር። ዑመር ካለ ታዲያ إذا قالت حذامي فصدقوها فإن القول ما قالت حذامي አይደለ? ባለ ጉዳዩ ባለሙያው አዋቂው ከተናገረ ሌላው ታዲያ ቢል ምን ዋጋ አለው? ችግሩ እኮ ነቢ አትግደሉ ብለዋልና ይሄንን ምን ትሉታላችሁ ነው የሚሉት እኮ ሌሎቹ። ራጅሑ ይመስለኛል፣ አላሁ አዕለም፣ ራጅሑ ይሄ ይገደል የሚለው ሙስሊምም ቢሆን ካፊር ከገደለ ይገደል የሚለው እንደሆነ የሚያሳዩ መዓት ማስረጃዎች አሉ። አለበለዚያ ዑመር ብን ኸጣብ ይገደላል ብለዋል። ነቢ ሰለላሁ ዐለይሂ ወሰለም ላ ዩቅተሉ ሙስሊሙን ቢካፊር በቀጥታ ሐዲሱ ግልጽ ነው የሚሉ ብዙ ተሟጋቾች አሉ። አብዱላህ ብን መስዑድና ዑመር ብን ኸጣብ ይገደል ስላሉ ሌሎችም ታች ያሉት እነ አቡ ሐኒፋ፣ እነ ኢብራሂም ነኸዒ፣ እነ ኢብኑ አቢ ለይላ እነዚህ ይገደል የሚለውን ይዘዋል። በዚህ ሐዲስ የምናገኘው ሶስት ነገሮች ነው። አንደኛው እነ ዓሊይ ብን አቢ ጣሊብ አካባቢ ላይ የሆነ የተለየ መልእክት አለ ብሎ የሚያስብ ሰው አይሳሳት። ይሄ ነው እንግዲህ የሺዓ አሉባልታ ባዶ መሆኑን የሚያሳየው ከራሳቸው ከዓሊ የተወራው ይሄ ነው። እኔ ጋር ያለው እስካሁን ብዙ ሰው አልሰማውም የምለው እዚህ መዝገብ ውስጥ ያለ ነው። ይሄ መዝገብ ደግሞ ሶስት ነገሮችን ያካተተው፣ አንደኛ የገደለ ሰው ሲታረቅ የነፍስ ዋጋ ሲከፍል እንዴት መክፈል እንዳለበት ያስተማሩት ትምህርት አለ እኔ ጋር። ሁለተኛው ደግሞ ምርኮኛን የማስለቀቅ ጉዳይ፣ ሶስተኛ ደግሞ ካፊር ገደልክ ብሎ ሙስሊም አይገደልም የሚለው ነገር። ይሄ ብቻ ነው የነበረው እንጂ ሌላው ቁርአን ነው። ለጀሚዕ المسلሚን ደርሷል። اللهم هل بلغت ብለው ነቢ ስ ሰለም ሲናገሩ አድርሰዋል ብለው ከዚያ በኋላ የወረዱ አያዎች ጥቂቶች ናቸው። እነሱንም ሰሃባዎች ታፍታፉ እየመዘገቡ በደንብ እንትን ብለዋል ነው። ሁለተኛው ከዚህ ሐዲስ የምንማረው እንዲህ አሉባልታ ነገሮች ሲወሩ በተለይ ከዓመተናስ ከዲኑ ጋር የተያያዘ ነገር ሲሆን ጠይቆ መረዳት። አቡ ጁሐይፋ አልይን እንዲህ እውነት ነገር አለ እናንተ ጋር ብሎ ማጣራት መቻሉ ትልቅ ነገር ነው። ሶስተኛ የተጠየቀ ሰው በግልጽ ነው እንደዚህ በግልጽ ማውራት መቻል አለበት። ይሄ ጎልደፍደፍ ያለ ማዕሉማት መደበቅ፣ information መደበቅ ሰዎች ስህተት ላይ ይጥላል፣ ሰዎችን ያበላሻል። አራተኛው ከዚህ ሐዲስ የምንማረው ሰሓባዎቹ ሁሎችም ነብዩ ሰለላሁ ዐለይሂ ወሰለም የሚናገሩትን ይሰሙ እንዳልነበሩ፣ እዚያው ሰሓባዎች መካከል የማይሰሙ አንዱ ሰሓቢ ከሌላ ሰሓቢ እየተማማረ በራሳቸው ይማማሩ እንደነበረም በይፋ ያመለክተናል። ሌላው የግድያ ወይም ነፍስ ዋጋ ክፍያ ስርዓት ያለውና በረሱል ሰለላሁ ዐለይሂ ወሰለም ዝርዝሩ የተነገረለት መሆኑን በይፋ እናያለን። ወደፊት እናየው ይሆናል። ቡኻሪም በሰፊው ባብ ይሰጠዋል ብዬ አስባለሁ። ሌላው ደግሞ ያው ፈካኩል አሲር ምርኮኛን ማስለቀቅ ከእስላማዊ ህግጋቶች አንዱ ነው። ፈርድ አይን ነው። ብቻህን ከሆን ከአንተ ብቻ መጣ ከሆነ፣ አለበለዚያ ፈርደል ኪፋያ ነው፣ ሁሉም ህዝብ የሚያውቅ ከሆነ ብለን አሳልፈናል። ሙስሊም በካፊር አይገደልም የሚለውም ህግ ያለውን ክርክር አይተናል። በይፋ ግን በዚህ በአይነት መልእክት የተነገረለት ሐዲስ እንዳለን በይፋ አይተናል። ባቡ ፊዳኢል ሙሽሪኪን፣ ፊዳእ አልሙሽሪኪን ሙሽሪኮችን በነፍስ እንትን በብር መልቀቅ መቼ ነው ይሄ? عن أنس بن مالك رضي الله تعالى عنه أن رجالا من الأنصار استأذنوا رسول الله صلى الله عليه وسلم فقالوا يا رسول الله ائذن لنا، ائذن فلنترك لابن أختنا عباس فداءه، فقال لا تدعون منه درهما، لا تدعون منه درهما.
አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ምንድን ነው የሚሉት? አንሷሮች የበድር ቀን አባስ ተማርከው እና አንሷሮች የእህታችን ልጅ ነው እኮ የእህታችን ልጅ ነው አባስ እና ትንሽ ነገር ልንተውለት ፈለግነ ወይም ፊዳውን ባናስከፍለውስ ዝም ብለን በነፃ ብንለቀውስ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ላ ተደዑነ ሚንሁ ዲርሃማ አንዲት ዲርሃም እንኳን አትተውለትም አሉ። ቢማዕና ነህይ ነው። ኑኑ ስላለ ያው ዛሂሩ ሲታይ ነፊ ነው እንጂ ነህይ ነው። እንደውም አብለግ ነው ይላሉ። አትተውለት ከማለት ይሆን አረ በፍጹም አይተውለትም እንደማለት ነው። ወይም ላ ተድዑ ሚንሁ ዲርሃማ ሚንሃ ዲርሃማ የተለያዩ ሪዋያዎች አሉ። ከዚህ እሱ ከሚላችሁ አንድ ዲርሃም እንኳን እንዳትተውለት የሚባል ወይሩዋ ላ ተድዑ على صيغة الأمر منه ويروى منها። ዓባስ ብን ዓብዱልሙጠሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ሆነው የበድር ቀን በአንሷሮች እጅ ተይዘው ብንተውስ ብንለቀውስ የሚል እንትን ነበራቸው። አይ አይሆንም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም እንዳይለቁት ያደረጉት? አይ ላ ቡድ አን ተእኹዙ ሚንሁ الفداء ካሚለን ዱነ አን የተበቃ ሚንሁ ዲርሃሙን ዋሂድ። ለምን አስከፍሏቸው ይከፈል? አሃ እሱ ወንድሞቹን ዘመዶቹን ለቀቀ ሌላውን አስከፈለ ሊባሉ ነዋ። ይሄ እኮ ግልጽ ነው፣ ምክንያቱ የታወቀ እኮ ነው። እና ታዲያ ምን ይደረጋል? ኢማሙ ምርጫ ማድረግ የሚችል መሆኑንም በይፋ እንማራለን። ነብዩ ሰለላሁ ዐለይሂ ወሰለም ቢፈቅዱ ማድረግ እንደሚቻል ይቻላል ማለት ነው። ይሄ በዚሁ ታሪክ ራሱ ሶሃባዎቹ በመጠየቃቸው እንዴ ከየት አምጥታችሁ አላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከለከሉ እንጂ ይሄ እኮ የኔ መብት አይደለም አላሉ። ሁለተኛው እዚህ የምናየው ነብዩ ሰለላሁ ዐለይሂ ወሰለም ዘመድና ባዕድን እኩል ያዩ የነበሩ። አንዳንድ ጊዜ እኮ የኢስላም ህግ ወለው አላ አንፉሲኩም ነው። እሳቸው ተናግረዋል እኮ ለው አነ ፋጢመተ ቢንተ ሙሐመድን ሰረቀት ለቀጣዕቱ የዳሃ። ፋጢማ የሙሐመድ ልጅ ብትሰርቅ አልሰረቀችም እንጂ እጇን ቆርጣት ነበረ። የሙሐመድ ልጅ ስለሆነች አናልፋትም ነው። አባስም የነብዩ አጎት ስለሆነ ፊዳ አይከፈልም የለም። ያ ሰላም ወላሂ በዓለም ላይ ያሉ መሪዎችና ኃላፊዎች ይህንን እድል ወይም ይህንን ትምህርት በደንብ ቢከታተሉት እንዴት ይታደሉ ነበር? እንዴት ጥሩ ነገር መስራት ይችሉ ነበር? ዓለም በሙሉ የተበላው እኮ ሙሐባት ነው። የባለስልጣን ዘመድ ስትሆን፣ የባለስልጣን ጓደኛ ስትሆን፣ የባለስልጣን ለብልግና በር መክፈት ነው። በቃ ባለስልጣኑ ይወቅም አይወቅም እኮ ነው። አንዳንድ ጊዜማ የባለስልጣኑን ቋንቋ መናገር የምትችል ከሆን የዚያ ዘር ከሆንክ ብቻ እንደፈለክ እንድትረብሽ የሚፈቀድበት የሚመስል ስርዓት ነው በየመሬቱ ላይ ተስፋፍቶ ያለው። አያችሁ ነቢ ሰለላሁ ዐለይሂ ወሰለም አባስን ብንተውለት ሰዎች እኮ ለነብዩ ብሎ አይደለም፣ እኛ ዘመዳችን ነው እኮ በእናት መኮች እንትን መዲናዎች ጋራ ግንኙነት ስለነበራቸው ማለት ነው። አብዱል ሙጠሊብ ከዚያ ጋራ እየይዘው እንልቀቅ በፍጹም አሉ ነቢ ሰለላሁ ዐለይሂ ወሰለም። ምክንያቱም ይሄ በትክክል ካያችሁት ለቀውት ቢሆን ኑሮ እኛ እናንተ ከፈለጋችሁ ልቀቁ ብለው እንኳን ፈቅደውላቸው ቢሆን ኑሮ እስካሁን ድረስ በበድር ጊዜ ዘመቻ ላይ ተገሌ እኮ ተማርኮ ነብዩ ራሳቸው ልቀቁ ብለው አስለቅቀው ነበር እያሉ ሲጨቀጭቁ ይኖሩ ነበር። አማ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈቀድ ቀፍ ያኒ አግለቀ هذه النوافذ ይችን በር በሙሉ ዘግተው ላ ተድዑነ ሚንሁ ዲርሃማ አንድ ዲርሃም እንኳን እንዳትለቁ አንድ ብር እንኳን እንዳትለቁ በሚል ነብዩ ሰለላሁ ዐለይሂ ወሰለም አስተማሩ ይሉናል። ባቡ الحرب إذا دخل الإسلام دار الإسلام بغيره። ይሄኛውን ርዕስ ነገ በሚቀጥለው ትምህርት ላይ ብናየው ይሻላል። ምክንያቱም ያለን ሰዓት በጣም አጭር ነው። ግን ፊ ዓዳለት ነቢይ ሰለላሁ ዐለይሂ ወሰለም ላይ ሰፊ መልእክቶችን መረዳት በጣም አስፈላጊ ነው። ነብዩ ሰለላሁ ዐለይሂ ወሰለም በሌላም ጊዜ ሰሐባዎቻቸውን እኩል እንደሚያዋቸው፣ ለአንዱ እንደማያዳሉ፣ ለአንዱ አንዱን ወደ ላይ አንዱን ወደ ታች እንደማያደርጉ በብዙ መዋቂፎች ላይ አስታውሰዋል። ከነዚህ መዋቂፎች ገና መጀመሪያውኑ ጥሪ በሚያደርጉበት ጊዜ ከላይ ከዋናው ብሔር በኒ አብዱል ሙጠሊቦችን ከጠሩ በኋላ ከዚያ በኋላ እየወረዱ عمة رسول صفية عمة رسول الله عباس بن عبد المطلب عم رسول الله فاطمة بنت محمد እያሉ አንቂዙ አንፉሰኩም ላ ኡግኒ ዐንኩም ሚነላሂ ሸይአ፣ ራሳችሁን አድኑ፣ ዝምድና የሚያዋጣበት አይደለም። የዘር ሐረግን መዛችሁ እሱ ነብይ ስለሆነ እኛንም በሱ መልኩ እንዲህ በሉን አድኑን የሚባልበት ዓለም ላይ አይደለም። የአኺራ ዓለም ራስ በራስን ማዳን ነው የሚፈለገው። እሽተሩ አንቂዙ እሽተሩ የሚል ቃሎችን ተጠቅመዋል ነብዩ ሰለላሁ ዐለይሂ ወሰለም። ራሳችሁን ይህን ጊዜ ግዙ፣ ኢነላህ እሽተራ ሚነል ሙእሚኒነ አንፉሰሁም ነው። ራሱን መግዛት ማለት በበጎ ስራ፣ በመልካም ስራ፣ ጥሩ ነገር በማድረግ፣ ገንዘብን በማውጣት፣ ጉልበትን ለኢስላም በመዋል ራስን ማዳን ግዴታ መሆኑን ለማመልከት ነው። የዛሬው ትምህርት እዚህ ላይ እናቆማለን። የሚቀጥሉት ሐዲሶች በሚቀጥለው ትምህርታችን እስከምንገናኝ ድረስ ደህና ሁኑ። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.